ለሰላም የተዘረጉ የትግራይ ህዝብ እጆች መልሳቸው የድሮን ጥቃት ሆነዋል። የትግራይ Central Command አባልና የህወሓት ስራ አስፈጻሚ አመራር ታጋይ ጌታቸው ረዳም ከ Direct Talk Show ጋር በነበራቸው ቆይታም ለሰላም የተዘረጉ የትግራይ ህዝብ እጆች መልሳቸው የድሮን ጥቃት ሆነዋል ብለዋል። ሰላም ጤና ይስጥልን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ በዚሁ ዝግጅታችን የትግራይ Central Command አባል አቶ ጌታቸው ረዳም በትግራይ ቲቪ ላይ ከ Direct Talk Show ጋር በነበራቸው ቆይታ ከሰጡት ሀሳቦችን ተነስተን ወደ እናንተ እናደርሳለን። ቻናላችንን subscribe፣ share እና like እያደረጋችሁ እንድትከታተሉን ጋብዘናችኋል። መልካም ቆይታ ተመኘን። የትግራይ ህዝብ ነገሮችን በሰላም ለመፍታት እየተጠባበቀ ባለበት ወቅት ወራሪውና ፋሽስቱ የአብይና የኢሳያስ ሰራዊቶች ነሐሴ 18 2014 ዓ.ም በትግራይ ህዝብ ላይ አራት እቅዶችን ነድፈው ጦርነት ከፍቷል። ቆሞ ቀረቹ የአብይና የኢሳያስ ሰራዊት የትግራይን 360 ዲግሪ ከበው ወረራ በመፈጸም ትግራይን መቆጣጠር፣ የትግራይ መከላከያ ሰራዊት ትጥቅ ለማስፈታት፣ የኢትዮጵያ አዲስ ዓመት መቀለን ለማክበር ዳግም የትግራይ ህዝብ ባርነት ለማስገባት አልመው ተነስቷል ብለዋል የትግራይ ሰራዊት ወታደራዊ ኮማንድ ቃል አቀባይ አቶ ጌታቸው ረዳም። የሁለቱ ሀገራት አምባገነን መሪዎች ዓላማቸው ለማሳካትና ትግራይን ለመውረር የተጠናና የተቀናጀ የማጥቃት ዘመቻ ያሉትን በአራት አቅጣጫዎች ነበር ጦርነትን የከፈቱት ብለዋል። እነኚህም በደቡብ በኩል በጸለምቲ፣ በዋግ ኽምራና በአደርቃይ፣ በምዕራብ በኩል ደግሞ በደደቢትና በሸራሮም፣ በሰሜን በኩልም በዛላምበሳና በራማም፣ በምስራቅ በኩልም በበራሂለ አፋር ግንባር ወረራ ፈጽመዋል ብለዋል። ይህንን ወረራ ትግራይን በ360 ዲግሪ ከበባ ውስጥ ያስገባን ነው የትግራይ መከላከያ ኃይል የመከላከል ብቃቱን ለማሳሳት ያለመ ነበርም ብለዋል። አዲስ ዓመት መቀለን አከብራለሁ ብሎም ቲሸርት ያሳተሙት ፋሽስቶቹም በትግራይ ሰራዊት አስደናቂ ብቃት ምክንያት የሌሊት ልብስ እንዲያደርጉት አስገድዷቸዋል። በብዙ ግንባሮች በተመሳሳይ ጊዜ የማጥቃት ዘመቻ የከፈተው የአብይ ስርዓት ቀድሞ የጀመረው የደቡብ ግንባር የማጥቃት ወራሪው የትግራይ ሰራዊት ባደረገው የመከላከል ጸረ ማጥቃት ዘመቻም ከአሁን በፊት ተይዞ ከነበሩ ቦታዎች ወደ ውስጥ ገብቶ እንዲቆጣጠር አስችሎታልም ብለዋል። በዚህም በአስር ሺዎች የሚቆጠሩ የብልጽግና ሰራዊቶች ምርኮኛ፣ ቁስለኛና ሟች ያደረገው ዘመቻም ብልጽግና ይተማመንባቸው የነበሩ ቅልብ ኮማንዶዎችና ሪፐብሊካን ጋርዶችም አይቀጡ ቅጣት ተቀጥተው እንደ ፕላስቲክ ተሸማረዋል ብለዋል። የስትራቴጂ ለውጥ በማድረግ ሰራዊታችን ከአደርቃይ አስወጥተን ማይሊሐም አካባቢ ያስፍረናቸዋል ያሉ የትግራይ Central Command አባል አቶ ጌታቸው ረዳም ፋሽስቱ የከፈተው ሌላኛው ግንባር የደደቢት ግንባር መሆኑም ጠቁመዋል። በዚሁ ግንባር ብቻ በመቶ ሺዎች የሚቆጠሩ የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ የተሰለፈበት ነበር ሲሉም ነው አቶ ጌታቸው ረዳ የገለጹት። በዚሁ ግንባር የብልጽግና ቡድን በሰው ማዕበል ድል እቀዳጃለሁ ብለው በማሰብ ለመቁጠር የማያዳግት ኃይል ያሰለፈበት ግንባር መሆኑን የገለጹት ቃል አቀባዩም ወራሪው ኃይል ለጊዜው እድል ገጥሞት በተከዜ ድልድይ ወደ ደደቢት በረሃ የተሻገረ ቢሆንም ጸሊሞይ ላይ የጽልመት ሽንፈት ተጎንጭተዋል ብለዋል። በዚህ ግንባር የኢትዮጵያ መከላከያ ሰራዊት አመራሮች የውትድርና እውቀትና ችሎታ እንደሌላቸው ያስመሰከሩበት ግንባር መሆኑን በመግለጽ ከ90,000 በላይ የሚገመት ሰራዊት በ90 ስኩዌር ኪሎ ሜትር ስፋት ውስጥ በማሰለፍ ድል እቀዳጃለሁ ብሎ ያሰበ ኃይል ለወሬ ነጋሪ ሳይቀር ሞትና ቁስለኛ ሆነዋል ብለዋል። ደደቢትን ማዕከል በማድረግ በሸራሮ ለሚገባም ከኤርትራ የተነሳው ኃይል ጋር እገናኛለሁ ብሎ ያሰበው እቅድ የትግራይ ሰራዊት በሚገርም መልኩ ማምከንን ነው የገለጹት። የሚገርመውና የሚደንቀው ነገር በዚሁ ግንባር ያለቁት የኢትዮጵያ መከላከያ ሰራዊት ጀግናው የትግራይ መከላከያ ሰራዊት ከገደላቸው በማይተናነስ መልኩም በራሳቸው የጦር አበጋዞች መገደላቸው ነው ብለዋል አቶ ጌታቸው። ከፊትም ከኋላም ጥቃት የበዛበት የወራሪው ኃይል ወደ መጣበት በተከዜ ድልድይ ለመሻገር ቢሞክርም ከጀርባ በትግራይ መከላከያ ሰራዊት፣ ከፊት በራሱ አዝማቾች፣ በጎን ደግሞ በተከዜ ጎርፍ ተወስደው የአዞ እራት ሆነዋል ብለዋል። ታጋይ ጌታቸው ረዳ ሶስተኛውና አራተኛው ግንባር የተከፈተብን ከአስመራ መንግስት በኩል ነው ብለዋል። የኤርትራ ወታደሮች ወረራቸውን የጀመሩት በሰሜን በዛላምበሳ ራማና ባድመ ግንባር ሲሆን በምስራቅ በኩል ደግሞ በአፋር በራሒለ ግንባር መሆኑ ጠቁመዋል። በዚህ በኩል የመጣው የብልጽግና መልእክተኛ ሰራዊት ድል ሳይቀናው ቀርቶም እጁን እንደ ቀጤማ ተዝለፍልፎ ወደ መጣበት ተመልሰዋል ብለዋል። ኢትዮጵያ መሪዎች የትግራይ መከላከያ ሰራዊት የመከላከል ኃይሉን ለማሳሳት የምስራቅ እዝ ሰራዊት በየብስ በአፋርና ሁመራ፣ በሰማይ ደግሞ በአስመራ በመጓጓዝ በዛላምበሳ ራማና ባድመ ግንባር ጦርነት ከፍተውብናል ያሉት የትግራይ መንግስት ቃል አቀባይ አቶ ጌታቸው ረዳም በዚሁ ግንባር የተሰለፈው ኃይል በጸለምትና ደደቢት በኩል ወደ ሸራሮ ከሚገባው ኃይል በመገናኘት ወደ መሀል ትግራይ ዘልቆ ለመግባት ተልዕኮ የያዘ ነበር ሲሉም ተደምጧል።
ይሁን እንጂ የትግራይ ወታደራዊ አመራር ባደረገው የተቀናጀ መከላከልና ማጥቃት እቅዱ ሳይሳካ ቀርተዋል ብለዋል ቃል አቀባዩም። የትግራይ Central Command አባል አቶ ጌታቸው ረዳ እንደገለጹት ከሆነ በአራቱም ግንባር በነደፉት ትግራይን የመውረር ዓላማም በየብስም በሰማይም የመጣ ኃይል ትግራይን መቆጣጠር እንደማይቻል ማሳየታቸው ነው ሀሳባቸውን የሰጡት። አሁንም የአብይ አህመድ ቡድን ቅልብና ድልብ ኮማንዶዎቹና ሪፐብሊካን ጋርዶች ከተለያዩ የሀገሪቱ ክፍል የነበሩ ታጣቂዎች በመደመር ወደ ኤርትራና ትግራይ ድንበር እየጫነ ይገኛል ብለዋል አቶ ጌታቸውም። በዚሁ ጦርነት የጠላት ሰራዊት የደረሰበት የፖለቲካና የሚሊተሪ ውድቀት እንዴት ይገልጹታል ተብለው ከጋዜጠኛ ለቀረበላቸው ጥያቄም የአራት ኪሎ ስብስብ ከፍተኛ የፖለቲካና የወታደራዊ ኪሳራ ማስተናገዳቸው ነው የገለጹት። አብይ አህመድ አዲስ ዓመትን በመቀለ አከብራለሁ ብሎ ቲሸርት አሳትሞ ሲያበቃም ለወታደሮቹ ከፈር ነበር የሆናቸው። በአስር ሺዎች የሚቆጠሩ ታጣቂዎች ተማርከዋል፣ ሞተዋል፣ አካላቸውም ጎድለዋል። በተለይም በደደቢት ግንባር ከ90 ሺህ በላይ ታጣቂዎች ለቀባሪም ለነጋሪም ሳይሆን ቀርተው የትግራይ መከላከያ ሰራዊት ካሁን በፊት ከነበረው ትጥቅ እጥፍ መሳሪያዎች ከጠላታቸውን ታጥቀዋል። አቶ ጌታቸው ረዳ ከ Direct Talk Show ጋር በነበራቸው ቆይታ የተናገሩት ሌላኛው ነገር የትግራይ መንግስትና ህዝብ ሰላም ፈላጊ መሆን ነው። የሰላም አስፈላጊነት ከትግራይ ህዝብ በላይ የሚያውቀው የለም ያሉት አቶ ጌታቸው አሁን እየደረሰ ያለው የሰውና የንብረት ውድመት ሳይደርስ ችግሮቻችንን በሰላም እንፍታው ማለታቸውንም አስታውሰዋል። ይሁንና የኢትዮጵያ መሪዎች ሰላም እንደማይፈልጉም ትግራይን በመውረር በተግባር አሳይተዋል ያሉት ቃል አቀባዩም አሁንም የብልጽግና ባለስልጣናት ወደ ሰላም ድርድሩ ለማምጣት የመፈለግና የመደራደር የኃይል ሉዓላዊነት ለመያዝ ወይም ትግራይን ሙሉ ለሙሉ በመቆጣጠር ከማን እደራደራለሁ ለማለት ሁለት አማራጭ በመያዝ ነው እየተንቀሳቀሰ ያለው ብለዋል። ለዚህም ነው ከፍተኛ ቁጥር ያለው ታጣቂም ከኢትዮጵያ ክልሎችና ከኤርትራ ወደ ትግራይ ድንበሮች እያጓጓዘ ያለው ብለዋል አቶ ጌታቸው። በጦርነት የሚመጣ መፍትሄ እንደሌለ አሳይተነዋል በማለት የትግራይ መንግስት የአፍሪካ ህብረት በአደራዳሪነት አልቀበልም አለማለቱም ገልጿል። ይልቁንም የትግራይ መንግስት ያለው የሰላም ድርድሩ የተኩስ አቁም ስምምነቱ መመራት ያለበት የችግሩ ውስብስብነት በሚያውቅናም የጋራ ተቀባይነት ባለው አደራዳሪ አካል መሆን አለበት ማለቱን አስታውሰው ለኛ ወይም ለነሱ ወግኖ የሚደራደር አካልም አንፈልግም ብለዋል። የትግራይ Central Command አባልና የህወሓት ስራ አስፈጻሚ አመራር ታጋይ ጌታቸው ወክለውም ለሰላም የተዘረጉ የትግራይ ህዝብ እጆች መልሳቸው የድሮን ጥቃት ሆነዋል ብለዋል። የትግራይ ህዝብና መንግስት ጦርነት መፍትሄ አያመጣም፣ እኛ በጠረጴዛ ዙሪያ በመደራደር ችግሮቻችንን እንፈታለን እያልን የፋሽስቶቹ ጥምር ኃይላት ግን በትግራይ ንጹሐን ዜጎች ላይ የድሮንና አውሮፕላን ጥቃት ፈጽመዋል ብለዋል። የብልጽግና ቡድን መሰል ድርጊቶችን እየፈጸመ ያለው በጦር ሜዳ የደረሰበት ሽንፈት በንጹሐን ላይ ለማወራረድ የትግራይ መንግስት በንዴት የሰላም ድርድሩን አልቀበልም እንዲል በማሰብ እንደሆነም አብራርተዋል። በድሮን ጥቃት ንጹሐን ሴቶች፣ ህፃናትና መሰረተ ልማቶችን ማውደም ይቻል ይሆናል እንጂ ትግራይ ግን ማንበርከክ ፈጽሞ አይቻልም ሲሉም ነው አቶ ጌታቸው ሀሳባቸውን የሰጡት። አያይዘውም የኤርትራ ሰራዊት ትግራይን እንዲወር በክፍያ የጋበዘው የአብይ አህመድ መንግስት መሆኑን በማሳወቅ የዓለም አቀፉ ማህበረሰብ የኤርትራ ተፈጥሯዊ ጸብጫሪነት ግንዛቤ ውስጥ በማስገባት በኤርትራ መንግስትና ሰራዊት አፋጣኝ እርምጃ መውሰድ እንደሚገባው አሳውቀዋል። የኤርትራ መንግስትና ሰራዊት በዘር ማጥፋት ወንጀል በዓለም አቀፉ ፍርድ ቤት መጠየቅ እንደሚገባውም በመጠቆም የአውሮፓ ህብረት የኤርትራ ወታደር ከትግራይ ለቆ እንዲወጣና ቀውሱ እንዳያባብስ በቅርቡ ማስጠንቀቂያ መስጠቱ እንደ ጅምር የሚመሰገን ተግባር መሆኑን ነው አቶ ጌታቸው ከ Direct Talk Show ጋር በነበራቸው ቆይታ የገለጹት። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልኝ።
ንሳዎ ቤተይ ክኢላ ዘሕለፈት ሕማቕ።
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ዲጂታል ሰራዊት።
ዲጂታል ማንነት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።